የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እዚህ ጋር አያችሁ ልጆችዬ፣ በጣም የሚያማምሩ በቀላሉ በወረቀት የተሰሩ ፍራፍሬዎች እዚህ ጋር የምታዩት ፖም ወይም apple ብለን የምንጠራው ነው። ይሄኛው ደግሞ ብርቱካን፣ እዚህ ጋር የምታዩት ደግሞ ማንጎ ነው። አያችሁ በቀላሉ ወረቀትን በመጠቀም እንደዚህ የሚያማምሩ የፍራፍሬ አይነቶችን ማዘጋጀትና መስራት ይቻላል። እንግዲህ ለዛሬ ከነዚህ ውስጥ አንዱን መርጠን ለእናንተ እንዴት እንደሚሰራ አሳያችኋለሁ። እሺ ልጆችዬ፣ እንግዲህ ይህንን ፍራፍሬ ወይም እንደዚህ የሚሰሩትን ፍራፍሬዎች ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ቀለም ያላቸው ወረቀቶች ያስፈልጉናል። መቀስ እና ማጣበቂያም ደግሞ ግዴታ ስለሚያስፈልገን እነሱም ይዘጋጃሉ። እነሱን አዘጋጅታችሁ ቦታችሁን ዝግጁ አድርጋችሁ እስክትጠብቁኝ እስክትዘጋጁ ድረስ እኔ ደግሞ በጣም የምትወዱትን አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ጥሩምቤ የምትባል አንድ ልጅ አለች፣ በየመንገዱ ላይ ትቦርቃለች። እኛን ደስ እንዲለን ትጨፍራለች፣ ከኛ ጋር ስትሆን ትቦርቃለች። ጥሩምቤ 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 ትንሿ ሲጣላት ትወድም መንገድ ላይ ቆሻሻ፣ በየመንገዱ ላይ ቆሻሻ ካየች ቅርጫቱን ፈልጋ ትጨምራለች። እጇን በሳሙና እንደታጠበች በደስታዋ ብዛት ትጨፍራለች። ጥሩምቤ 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 ትንሿ ፎቶ እንነሳ የኔ ማስታወሻ፣ ሁሌ በንጽህና ጥሩምቤ ሳያት ጥንቁቅ ስለሆነች እኔም ወደድኳት፣ ጥንቁቅ ስለሆነች እኔም ወደድኳት፣ ጥንቁቅ ስለሆነች እኔም ወደድኳት። እንካ ሰላምታ ጨዋታ ታውቃለች፣ በመዝሙር በተረት ታስደስተናለች። ሰነፍ ልጅ ስንሆን ጥሩምቤ ከፋታል፣ ስናጠና ካየች በጣም ደስ ይላታል። በጥሩምቤ ምክር ጎበዝ ሆንንና እኔና ቢልጮ አለፍን ፈተና። በጥሩምቤ ምክር ሆነች እናታችን፣ ደጓ ላሜ ቦራ ወተት አጠጣችን፣ ደጓ ላሜ ቦራ ወተት አጠጣችን፣ ደጓ ላሜ ቦራ ወተት አጠጣችን።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር እንግዲህ ለዛሬ መረጥኩት ለእናንተ ፖም ወይም apple ብለን የምንጠራውን ፍራፍሬ ለመስራት ስለሆነ ቀይ ቀለም ያለውን ወረቀት አዘጋጅቻለሁ። ብዙ ጊዜ ልጆች ፖም ወይም apple ቀይና አረንጓዴ ቀለም ያለው ነው አይደል የምናውቀው። ለዛሬ እንግዲህ ቀይ ቀለም ያለውን ፖም ወይም apple ን እንሰራለን ማለት ነው። በመጀመሪያ ወረቀታችንን እንደዚህ አድርገን ሁለት እኩል ቦታ እናጥፋለን። በመቀጠልም በርከት ያለ ክፍሎች ስለሚያስፈልጉን እነሱ እንዲወጣልን እንደዚህ አድርገንም አራት ቦታ እናጥፍና በመቀጠል አንድ የመጨረሻ ሌላኛውን ድርብ እንደዚህ አድርገን እናጥፋለን። ከዛም እንደዚህ እናደርግና በእርሳስ በመጀመሪያ የፖሙን ወይም ደግሞ የ apple ኡን ስዕል እንስላለን። እንደዚህ እናደርግና እናንተ ብዙ ጊዜ ስዕል በመሳል ጎበዞች ናችሁ አይደል? አሁን ቆንጆ አድርጋችሁ የፖም ወይም የ apple ስዕል ትስላላችሁ። ወረቀቱ ላይ ይሳልና በቅርጹ ቆርጠን በመቀስ እናወጣዋለን። መጀመሪያ ተጠንቅቃችሁ በደንብ አሳምራችሁ የፖሙን ቅርጽ ሰሩት። እንደዚህ አድርገን በቆንጆ የፖሙን ስዕል ከሳልን በኋላ ልክ እንደዛ እንደ ጥፋቱ እንዳለ ጥፋቱ ሳይከፈት በመቀስ ደግሞ ቅርጹን ተከትለን ቆርጠን እናወጣለን። እዚህ አድርገን ቆርጠን ከጨረስን በኋላ ከመፍታታችን በፊት በመጀመሪያ የሰራነው apple አራቱም ጎኖቹ እንደዚህ በሁለቱ side ይዘን እንደዚህ በደንብ እናስተካክለውና እኩል መሆኑን እኩል ቦታ በማጠፍ እናረጋግጣለን።
አንዱ ትልቅ አንዱ ትንሽ ከሆነ በኋላ ስናጣብቀው ስለሚያስቸግረን ቅርጻቸው እኩል እስኪሆን ቅርጹን በደንብ አድርገን በመቀስ እናስተካክላለን። አሁን እኔ እንደዚህ አርጌ ሁለት እኩል ቦታ ሳጥፈው እኩል ቅርጽ ስላለው እንደዚህ በደንብ አርጌ ካስተካከልኩ በኋላ እያንዳንዱን ለየብቻ አንዳንዱ ክፍል እበትነዋለሁ። እንደዚህ አድርገን ካዘጋጀን በኋላ እዚህ ጋር ባለው ማጣበቂያችን በመጀመሪያ አንዱን ጎንን አንዱን እዚህ ጋር ያገኘነውን የአፕሉን ወይም የፖሙን ክፍል አንደኛውን ጎን ብቻ አንዱን እጥፋት ማጣበቂያ እንቀባዋለን። ልጆችዬ እንደዚህ አድርገን አንዱን ጎን ካጣበቅን እንደዚህ አድርገን ከቀባነው በኋላ አንዱን ጎን ወስደን ደግሞ እሱ ላይ እናጣብቃለን። ከዛም የሌላኛውን ቅርጽ አንዱን ጎን ደግሞ ያልተጣበቀውን ክፍል ደግሞ ማጣበቂያ እንቀባለን። እንዲህ እያደረግን ሁሉም እዚህ ጋር የቆረጥነው የወረቀት ክፍላችን እስኪያልቅ ድረስ እንሰራለን። እሺ ልጆች ተመልከቱ። በዚህ አይነት መንገድ አሁን አጣብቀን ጨርሰናል። አያችሁ፣ አሁን ራሱ ሲታይ በጣም የሚያምር ቆንጆ apple ወይም ፖም መስሎልናል አይደል? እዚህ ጋር ግን የተለያዩ ቅርንጫፎቹ ወይም ደግሞ እያንዳንዱ ግንዱ እኩል መጣበቅ ስላለበት እንደዚህ ሰብሰብ አድርገን የተወሰነውን ክፍል እናወጣና አንድ ግንድ ብቻ እንዲኖራቸው እናደርጋለን። እዛም የበለጠ እንዲያምርልን እንደዚህ እናደርገውና አረንጓዴ ቀለም ባለው ወረቀት ግንዱንና ቅጠሉን እንሰራለን። እንደዚህ እናደርግና ደግሞ ይህን ግንዱን ሰብሰብ አድርገን የምናያይዝበትን ወረቀት እናዘጋጅና በማጣበቂያችን እዚህ ጋር ያሉትን ሁሉንም ግንዶቹን እንደዚህ አድርገን አንድ ላይ በዚህ ወረቀት እናጣብቃቸዋለን። እያችሁ እንደዚች ካረግናት በኋላ ቅጠሎቹን ደግሞ በሚያምር መልኩ ከስርና ከስር አድርገን እንለጥፋለን። አሁን ራሱ በጣም ያምራል አይደል ልጆችዬ? እንደዚህ ያደረግን የተለያዩ የፍራፍሬ አይነቶችን የአትክልት አይነቶችን በመስራት የበለጠ የራሳችንን ችሎታ ማዳበር እንችላለን። ለትምህርት ቤታችንም ለጓደኞቻችን፣ ለመምህራኖቻችን እያሳየን ችሎታችንን እንዴት እንደሆነ እያሳየን የተለያዩ ስራዎችንም እየሰራን እንደዚህ ቆንጆ የሆኑ ስራዎችን በመፍጠር ጥሩ እውቀት ማዳበር እንችላለን። እሺ ልጆች፣ ለዛሬ እንግዲህ እንደዚች የምታምረዋን በጣም ቆንጇን ከሁሉም አቅጣጫ ስትታይ በጣም የምታምረዋን apple ወይም ፖም ነው ያዘጋጀነው። በቀላሉ ቀለም ያላቸውን ወረቀቶች በመጠቀም እንደዚህ የሚያማምሩ ፍራፍሬዎችን፣ አትክልቶችን በመስራት የራሳችንን የፈጠራ ችሎታችንን በደንብ ማዳበር እንችላለን። ወደዳችሁት ልጆችዬ? እንግዲህ እናንተም በየቤታችሁ የተለያዩ ፍራፍሬ አይነቶችን በመጠቀም አሁን እንዳሳየኋችሁ ማዘጋጀትና መስራት ትችላላችሁ ማለት ነው። እንግዲህ ለዛሬ እንደዚች ቆንጇን በጣም የምታምረዋን እችን ስራ ነበር ይዤላችሁ የመጣሁት። በሚቀጥለው ጊዜ ስንገናኝ ደግሞ ልጆችዬ እንደዚሁ እናንተ የምትወዱት እናንተ የምትሳተፉበት አንድ ቆንጆ ስራ ይዤላችሁ እመጣለሁ። ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ፣ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።